በግላችን እየዘለልን የምናመልከው ከሆነ በወገኖቻችን ፊት እንደዚሁ እየዘለልን ልናመልከው ይገባል። በአሕዛብ ፊት አመልክሃለሁ፣ በወገኖቼ ፊት አመሰግንሃለሁ ይላል። ብዙ ጊዜ እግዚአብሔርን ከፍ እንዲል እንለምነዋለን። በመዝሙራችን ከፍ ከፍ በል እንለዋለን። በጸሎታችን ከፍ ከፍ እንለዋለን። በአንደበታችን ከፍ ከፍ በል እንለዋለን። ነገር ግን የከፍታውን ስፍራ እኛ ስለያዝን እሱ በየት ቦታ ከፍ ይበል? እሱ ለመታየት የሚችለው እኛ ዝቅ ስንል ነው። በዚህ አሁን ሁላችሁ ብትቆሙ እኩል ናችሁ፣ ማንም የሚታይ የለም። አሁን እኔ እዚህ ቦታ ያቆምኩት እናንተ ዝቅ ስላላችሁ ነው። ኢየሱስ ከፍ እንዲል ከፈለግን እኛ ዝቅ ማለት አለብን ወገኖች። ያ ነው ኢየሱስን ከፍ የሚያደርገው። በአካባቢያችን ስላሉት ሰዎች እንዲገደን አያስፈልግም። እነሱም እንደኛ ችግረኞች ናቸው። እነሱም እንደኛ ጌታ የሚያስፈልጋቸው ናቸው። ስለ እነሱ እኛ ምን አገባን? እኛ ምሕረትን ያገኘን ሰዎች ነን። ወደ እግዚአብሔር ብቻ ዓይኖቻችንን ልናቀና ይገባል። አዎ፣ በእርግጥ በመንፈስ ሆነን እግዚአብሔርን ካመለክን ነቀፋ የማይቀር ነው። ወደ ኋላ መለስ ብላችሁ ተመልከቱ መጽሐፍ ቅዱስን። ሐና ልቧ ተሰብሮ በእግዚአብሔር ፊት መንፈሷን ነፍሷን በምታፈስበት ጊዜ የእግዚአብሔር ባሪያ ኤሊ እንኳን አላወቀላትም። አንቺ ሰካራም ሴት ስካርሽን እስከ መቼ ድረስ ነው የምትይዢው? ስካርሽን ከዚህ አስወግጂው አላት። ጌታ ሆይ እንደ ምናምንቴ ሰው አትቁጠረኝ፣ እኔ ሰካራም አይደለሁም፣ ግን ልቧ ያዘነብኝ ሰው ነኝ። ነፍሴንም ደግሞ በእግዚአብሔር ፊት አፈሳለሁ አለ። አያችሁ፣ በነፍስ ውስጥ ስሜት አለ፣ ፈቃድ አለ፣ እንደገና ደግሞ እውቀት አለ። ነፍሳችንን የምናፈስ ከሆነ ስሜታችንም አብሮ ይነካል። በእግዚአብሔር ፊት እናለቅሳለን። ነፍሴን አፈሳለሁ አለች። በሐዋርያት ሥራ ስንመለከት ደግሞ በበዓለ 50 መንፈስ ቅዱስ በላያቸው ላይ ወርዶ እግዚአብሔርን እያመለኩ ሐሴት በሚያደርጉበትና በሚጮሁበት ጊዜ፣ በሚዘሉበት ጊዜ ሊያዩዋቸው የተሰበሰቡት ሰዎች ምንድን ነው ያሏቸው? እንደዚህ የጉሽ ጠጅ ጠጥተዋል፣ ሰካራሞች ናቸው፣ ሰክረዋል አሏቸው። ነቀፋ አይቀርላችሁም። ዳዊት የእግዚአብሔር ታቦት በሚመጣበት ጊዜ ከፊቱ ሆኖ እያሸበሸበ እየዘለለ በእግዚአብሔር ፊት ደስ ይለው ነበር። ሚስቱ ሚልኮል ግን ተቆጣች፣ ደስ አላላትም። በመስኮት ስትመለከተው ነበር። ምናምንቴዎች እርቃናቸውን እንደሚገለጡ የእስራኤል ንጉሥ በባሪያዎቹ ፊት እርቃኑን በመገለጥ ምንኛ ተከበረ አለችው። ምንኛ ተከበረ! ነገሩ አስቆጣት። ክብርን የሚነካ ነገር ነው። አዋረድከን፣ እንዴት በዚህ ሁሉ ሕዝብ ፊት ትዘላለህ? ጨርቅህ እስኪወድቅ ድረስ፣ ራቁትን እስክትጋለጥ ድረስ። አንዳንዶች ያፍሩልናል፣ እኛ ላመለክ ነው አይደል እንዴ? ጌታን እኛ ላመለክን፣ እነሱ ከዛ ሆነው በጣም ያፍሩልናል። ዳዊት ግን ምን አላት? በእግዚአብሔር ፊት ዘልያለሁ አለ። በእግዚአብሔር ፊት እጫወታለሁ አለ። አሁንም ከሆንኩት ይልቅ እዋረዳለሁ አለ። እግዚአብሔር የተመሰገነ ይሁን። የዳዊት ልብ ቢኖረን በአለ ቅድም ጋሻ ላይ ሲናገር በእውነት የእሱ ልብ ቢኖረን እንዴት ምንኛ መልካም ነበረ። እግዚአብሔር ያደረገለትን የሚያውቅ፣ የእግዚአብሔርን ታላቅነት የእሱን ታናሽነት የሚረዳ፣ እግዚአብሔርን ማክበር የሚያውቅ ሰው ነው። ስለዚህ በዚህ ፊት በእግዚአብሔር ፊት ዘልያለሁ፣ በእግዚአብሔር ፊት እጫወታለሁ፣ አሁንም ከሆንኩት ይልቅ እዋረዳለሁ፣ ነገር ግን በተናገርሻቸው ቆነጃጅት ፊት እከብራለሁ አላት። አያችሁ፣ የእኛ ችግራችን ምን እንደሆነ ታውቃላችሁ? ዳዊት ምን አለ? በእግዚአብሔር ፊት እዘላለሁ። ወደዚህ ቤተ ክርስቲያን ስንመጣ፣ ስንቀመጥ፣ ስንዘምር የምናደርገውን ነገር ሁሉ በእግዚአብሔር ፊት ነው የምናደርገው። ነገር ግን በእነዚህ በስጋ አይኖቻችን እግዚአብሔርን በክብሩ ስለማናየው፣ የምናየው ግን አጠገባችን ያለው ወንድማችንን ስለሆነ ወንድማችን ነው የሚቆጣጠረን እንጂ እግዚአብሔር አይቆጣጠረንም። የምናየውን ወንድማችንን እንጂ የማናየውን እግዚአብሔርን፣ በዚህ በስጋ አይን የማናየውን እግዚአብሔርን አናከብረውም። ነገር ግን ከዚህ ከእያንዳንዳችን በዚህ ያለነው በእውነት እግዚአብሔርን ብቻ የምናስብ ቢሆን፣ ወደ እግዚአብሔር ብቻ የምናቀና ቢሆን ኖሮ እግዚአብሔርን ደስ የሚያሰኘውን ነገር እናደርግ ነበር። ግን አጠገባችን ላለው ሰው ነው የምናስበው። ስለዚህ በእውነትና በመንፈስ ማምለክ ያቅተናል። ዋጋ የሚያስከፍለውንም አይነት አምልኮት ማምለክ ያቅተናል። ዳዊት ሲናገር ምን አለ? ዋጋ የሌለው መስዋዕት ለአምላኬ አልሰዋም አልሰጥም አለ። እኛ ግን የወዳደቀ ነገር፣ ዋጋ የሌለው ነገር ነው ለእግዚአብሔር የምንሰጠው። እሱ ግን ዋጋ የሌለውን አልሰጥም። ሚልኮልም ይህን በመናገሯ ምን ሆነች መሰላችሁ? ፍሬ ቢስ ሆነች። አልወለደችም። እስክትሞት ድረስ ልጅ አልወለደችም። የእግዚአብሔርን ሕዝብ በሚያመልክበት በሚፋንንበት ጊዜ እኛ አለመናገራችን አለመፋነናችን አንድ ኃጢአት ሲሆን፣ ሌላው ኃጢአታችን ደግሞ ስለነዛ በእግዚአብሔር መንፈስ ተሞልቶ ስለሚፋንኑት መናገራችን ከባድ ኃጢአት ነው። የእግዚአብሔርን ታቦት የያዙት እነዛ በሬዎች ሲፋንኑ አይቶ ሊያስጥል ሞከረ። ተቀስፎም ሞተ ይላል። እግዚአብሔር የሚፋንኑትን በሬ የሚፋንኑትን ሰዎች ልንነካቸው አይገባም። እኛ ባንፋንን እንኳን ነገሩ ባይገባን ጸጥ ብለን እንጠብቅ እግዚአብሔር እስኪገልጽልን ድረስ። በእነሱ ላይ ግን ምንም ነገር አንናገር። ከዛም በኋላ ጌታ ኢየሱስ ክርስቶስ ይህችን እንደዚህ አይነት አምልኮት የሰጠችውን ምን አላት? እርሷንም ኃጢአትሽ ተሰርዮልሻል አላት። እጅግ ወዳለችና ብዙ ኃጢአቷ ተሰረየላት። ጥቂት የሚወድ ጥቂት የሚሰረይለት ጥቂት ይወዳል። ብዙ ግን የሚሰረይለት ብዙ ይወዳል። ቅድም በነገራችሁት 500 ብሩንና 50ውን ብር እንዳመጣ ነው። እኔ በቤተ ክርስቲያን ውስጥ አይቻለሁ ብዙ ሰዎች በጣም ጭምልቅልቅ ካለ ኃጢአት ውስጥ የመጣን ሰዎች በጣም ለእግዚአብሔር ቅርብ ነን። ያለንን ሁሉ እንደው ለመስጠት እንደው የተቻለንን ለማድረግ በእግዚአብሔር ቤት ደግሞ ያደጉትም አንዳንድ ጊዜ ወደ ውጭ ወጣ ብለው የሰይጣን ጅራፍ ያልገረፋቸው ዓለም ያልነካቻቸው እንደው በእግዚአብሔር ቤት በቃ በመሆናቸው የተጎዱ የሚመስላቸው ጊዜ አለ። እና እስከዚህም ድረስ አለ አይደለ? እኔ ለእግዚአብሔር አንድ ጊዜ አንድ አገልጋይ በጣም የምቀናበት አዲስ አበባ እያለሁኝ ምን ሲል ሰማሁት? እኔ እንደው ለእግዚአብሔር ብዬ ነው እንጂ እንደው ውጭ በወጣና እዚህ በዓለም እንትን ብል ብሎ ሲናገር አዘንኩኛ። የወንድሜን ዓለምን አላየህም፣ አልገረፈም፣ ሰይጣን አልገረፈህም መሰለኝ፣ ዓለም አልነካካችህም፣ ለዚህ ነው ልዩነቱን አታውቀውም አልኩት። ከሕፃንነቱ ጀምሮ ነው ያ ልጅ እግዚአብሔርን የሚያገለግለው። ይህች ሴት ኃጢአቷ ብዙ ስለነበረ በእግዚአብሔር ፊት ራሷን አዋረደች፣ ኃጢአቷም ይቅር ተባለላት። የአምልኮ እንቅፋት ምንድን ነው? አንደኛ የሰይጣን ክስ ነው የአምልኮ እንቅፋት። ሁልጊዜ በእግዚአብሔር ፊት ስንመጣ ለማምለክ ሰይጣን ይመጣና ያንን ኃጢአት ሰርተሃል፣ ይህን ኃጢአት አድርገሃል፣ ያን ሰርተሃል፣ የጌታ የኢየሱስ ክርስቶስ ደም ያጠበውን የተቀበረውን ፈጽሞ እግዚአብሔር የማያስታውሰውን ያመጣና አውጥቶ ጆሮአችን ላይ ይሞላዋል። በዚህን ጊዜ እንደ ልብ ለማምለክ አንችልም። ሌላው ደግሞ ምንድን ነው? ራስን መኮነን። እኔ አልገባም፣ ለዚህ ነገር አልገባም፣ እግዚአብሔርን ለማምለክ አይገባኝም፣ መዝለል በፊቱ አይገባኝም፣ ራሳችንን እዛ ታች እንጥላለን። ንስሐ ስላልገባን አይደለም፣ ወይም የምናስታውሰው ኃጢአት ስላለን አይደለም። ነገር ግን ሰይጣን አምጥቶ ያንን ያለፈውንና የሞተውን ነገር አውጥቶ ግንባራችን ላይ ስለሚለጥፈው ያንን እያነበብን እኔ እጄን ማንሳት አልችልም፣ እንዴት አድርጌ አጨበጭባለሁ፣ እንዴት አድርጌ ዘምራለሁ እንላለን። ግን ማን መሆናችንን በክርስቶስ ስለማናቅ ነው። አያችሁ፣ የእግዚአብሔር ቃል እንደሚነግረን ማንም በክርስቶስ ቢሆን ኩነኔ የለበትም ይላል። ጠዋት ይሄ ቃል ተነግሮናል። ማንም በክርስቶስ ቢሆን ኩነኔ የለበትም። እንደገና ደግሞ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ስትመለከቱ እናንተን ግን እግዚአብሔር ከኢየሱስ ክርስቶስ ጋር ኅብረት እንዲኖራችሁ አደረገ። ስለዚህ እግዚአብሔር ኢየሱስ ክርስቶስን ጥበባችን፣ ቅድስናችን፣ ቤዛችን እንዲሆን አደረገው ይላል። እኛ የራሳችን ቅድስና የምንመካበት የለንም። እኛ የራሳችን ጥበብ የለንም፣ ቤዛነት የለንም። ነገር ግን ቤዛ በሆነው፣ ቅዱስ በሆነው፣ ጥበበኛ በሆነው በአምላካችን ስም ቆመን ማምለክ እንችላለን። በጌታ በኢየሱስ ክርስቶስ ደም ታጥበን መቅረብ እንችላለን። አያችሁ፣ የእግዚአብሔር መንፈስ ሰዎችን ኃጢአታቸውን ያሳያል። ኃጢአታቸውን እንዲናዘዙ፣ ወደ እግዚአብሔር እንዲመለሱ እንጂ እንዲፈርድባቸው አይደለም፣ ወይም ከቤቱ እንዲያወጣቸው አይደለም የሚያደርገው። በዮሐንስ 3:17 ላይ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ ወደ ዓለም አላከውምና። ለፍርድ አይደለም ጌታ የተላከው፣ ሰዎችን ግን ወደ ራሱ ለማምጣት ነው። ኃጢአተኛው በኃጢአቱ እንዲሞት ፈቃዱ አይደለም፣ ነገር ግን ንስሐ ገብቶ እንዲመለስ ነው የሚፈልገው። ስለዚህ ይቺ ሴት ከነ ኃጢአቷ በእግዚአብሔር ልጅ ፊት መጣች፣ በእግሩ ስር ተንበረከከች፣ ያላትንም ሁሉ ሰጠች። ስራዋንም አይቶ ኃጢአቷን ሁሉ ይቅር አለላት፣ አመለከችው። አንዳንዴ እኔ ለማምለክ አይገባኝም እያልን በእግዚአብሔር ፊት እንቆማለን። በእርግጥ የመጣንበት መንፈስ የንስሐ መንፈስ ከሆነ፣ እዚህ የምንመጣው የምናመልከው ስለተቀደስን ወይም እንደው ፍጹም ሁሉ ፍጹማን ስለሆንን ብቻ አይደለም። ነገር ግን ለመቀደስ፣ ለመፈወስ፣ ለመታጠብ፣ ለመንጻት፣ ለመቀደስ ለዚህ ነው የምንመጣው። በአምልኮት ውስጥ መቀደስ አለ። በአምልኮት ውስጥ መንጻት አለ። ፍጹም መሆን አለ። ማርያም ግን መጣች። ከዛም በኋላ የኃጢአቷን ይቅርታ አገኘች። ሌላው እንዴት ማምለክ እንደሚገባን ስንመለከት ወይም በአምልኮታችን ውስጥ የሚያስፈልገንን ነገር ስናይ መንፈስ ቅዱስ ነው። በዘካርያስ 4:6 ላይ በመንፈሴ እንጂ በኃይልና በብርታት አይደለም ይላል። መንፈስ የሆነውን እግዚአብሔርን በእውነትና በመንፈስ ለማምለክ የመንፈስ ቅዱስ እርዳታ ያስፈልገናል። ያለ መንፈስ ቅዱስ እርዳታ እግዚአብሔርን በእውነትና በመንፈስ ማምለክ አንችልም። ከእርሱ የተቀበልነው ካልሆነ በስተቀር የምንሰጠው ምንም ነገር የለም። ቅድም ጋሻ ኃይሌ ያነበበውን እኔም እዚህ አስቀምጨዋለሁ። በአንደኛ ዜና 29:14 ላይ ሁሉ ከአንተ ዘንድ ነውና ከእጅህም የተቀበልነውን ሰጥተንሃል። በመንፈስ ቅዱስ ነው ልናመልከው የምንችለው። እውነተኛ አምልኮት ማግኘት የምንችለው በመንፈስ ቅዱስ እርዳታ ነው። በኃይላችን አይደለም፣ በጥበባችን አይደለም፣ በብርታታችን አይደለም። አንዳንድ መጽሐፍቶችን እንዴት አድርገን መቀመጥ እንዳለብን፣ እንዴት አድርገን መተኛት፣ እንዴት አድርገን መጸለይ እንዳለብን በሚነግሩን ነገር አይደለም። ነገር ግን በመንፈስ ቅዱስ እርዳታ ነው። መንፈስ ቅዱስ ያስፈልገናል። ወደ እውነት እኛ አምልኮ ሊመራን የሚችለው መንፈስ ቅዱስ ብቻ ነው። ድካማችንን የሚያግዝ መንፈስ ቅዱስ ብቻ ነው። ለሚሞተው ስጋችን ሕይወት የሚሰጥ መንፈስ ቅዱስ ብቻ ነው። መንፈስ ቅዱስ በማይነገር መቃተት ይማልድልናል። እንደ እግዚአብሔር ፈቃድ እንድናመልከው ያደርገናል። ምክንያቱም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር የሚያውቅ የእግዚአብሔር መንፈስ ብቻ ነው። ስለዚህ እንዴት መጸለይ እንዳለብን፣ እንዴት መቅረብ እንዳለብን፣ ምን ማለት እንዳለብን የሚነግረን የእግዚአብሔር መንፈስ ነው። ሁልጊዜ ለአምልኮት በመጣን ጊዜ አትርሱ፣ እግዚአብሔር መንፈስ ቅዱስ ሆይ ያንተ እርዳታ ያስፈልገኛል በሉት። ያለሱ እርዳታ ደስ የሚያሰኝ አምልኮ ልናደርግ አንችልም። ለምን መሰላችሁ? በአምልኮ ውስጥ የእግዚአብሔር ፍቅር በልባችን እንዲፈስ ያስፈልጋል። የእግዚአብሔርን ፍቅር በልባችን ውስጥ ሊያፈስ የሚችለው መንፈስ ቅዱስ ብቻ ነው። ሮሜ 5:5ን ተመልከቱ። የእግዚአብሔርን ፍቅር በልባችን የሚያፈስ እሱ ነው። በዛን ጊዜ ልባችን ሲነካ፣ እንባችን ሲፈስ፣ የጌታ ታላቅነትና ሕልውናው ሲታየን፣ በእግሩ ስር ተንበርክከን ስናነባ፣ ኦ ምን አይነት ህብረት ነው ወገኖቼ ከእግዚአብሔር ጋር የሚኖረን። አንዳንድ ጊዜ መጥቶ እንዲህ ያቀፈን ነው የሚመስለን፣ አይደለም? በዛ አምልኮት ውስጥ ስንገባ ግን ያለ መንፈስ ቅዱስ ያ አይቻልም። ያ የእግዚአብሔር መንፈስ በልባችን ውስጥ የእግዚአብሔርን ፍቅር እንዲያፈስ ያስፈልጋል። ስለዚህ ለመንፈስ ቅዱስ ምሪት ልባችንን መክፈት አለብን። የእኛ ችግር ብዙ ጊዜ ለመንፈስ ቅዱስ ልባችንን አለመክፈት ነው። መንፈስ ቅዱስ ሲያዘን አንድ ነገር ማድረግ ያንን አለማድረጋችን ነው። ስንቶቻችንን አሁን በዚህ ስፍራ አንዳንዴ ደስ ሲለን እንደው ዝለል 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 የሚል ነገር በውስጣችን ሲሰማ ያንን የምናደርግ በጣም ጥቂቶች ነን። ምክንያቱም አጠገባችን ያለውን ሰው እንመለከታለን። መንፈስ ቅዱስን ደግሞ ካልታዘዝን እንዴት አድርገን በእውነት ልናመልከው እንችላለን? ሌላው አንዳንድ የምናመልክባቸውን ነገሮች ጠቃቅሳለሁ። ዝማሬ ነው አንደኛው። በመዝሙር 149 ቁጥር 1 ላይ ለእግዚአብሔር አዲሱን ቅኔ ተቀኙለት፣ እግዚአብሔር አዲሱን ቅኔ ተቀኙለት ይላል። እግዚአብሔርን አመስግኑ መዝሙር መልካም ነውና። ስለ መዝሙር ልንገራችሁ። መዝሙር በጣም ድምፁ ያማረ፣ ሁሉ ነገር እንደው ግጥሙ ሁሉ የተስተካከለ መሆን የለበትም። ምናልባት በሰው ፊት እንደዛ አናደርግም። በምናመልክበት ጊዜ ግን የራሳችን እግዚአብሔር የሰጠን መዝሙር አለ በውስጣችን የሚጮህ የሚሰማን። ያ ደግሞ በውስጣችን ደግሞ ልንናገረው የምንፈልገው ደግሞ ቃላቶች አሉ ለእግዚአብሔር። እንደዛ አይነቱ ነው እግዚአብሔርን ደስ የሚያሰኘው። እግዚአብሔር ከድምፃችን ግድ የለውም። መላእክቶች አሉ ምን ምን የመሰለ ድምፅ ያላቸው፣ እንዴት እንዴት አይነት መሳሪያ ይዘው የሚያመልኩት ቀንና ሌሊት። ያ አይደለም ቁም ነገሩ። የኔና የእናንተ ከልብ የሚወጣው ያ የተቆራረጠ ድምፁ ሁሉ ያልተስተካከለ ምኑ እንደሆነ የማይታወቅ ድምፅ፣ ያ ድምፅ ደስ ያሰኘዋል እግዚአብሔርን። ስለዚህ ስለ ዝማሬ ስናስብ ይሄ እንደው ለጌታ በዘመርኩለት አትበሉ። እግዚአብሔር አንደበት ሰጥቷችኋል። ምንጊዜም ልትዘምሩለት ትችላላችሁ። ፍቅር ነውና በልባችሁ ውስጥ ዝማሬን ያስቀምጣል። ሌላው ደግሞ በጭብጨባና በእልልታ ነው። መዝሙር 46 ቁጥር 1 ላይ ምን ይላል? አሕዛብ ሁላችሁ እጃችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ ይላል። አንዳንዴ እዚህ ቦታ እናጨብጭብ እልል በል እንበል ሲባል አንዳንድ ሰው ግራ ሳይገባው አይቀርም። ምንድን ነው ይሄ ጭብጨባ እልልታ? ይሄ ጭብጨባና እልልታ አንደኛ የእግዚአብሔር ቃል የሚደግፈው ነው። ሌላው ደግሞ ሁለተኛው ምንድን ነው መሰላችሁ? አሁን በመካከላችን አንድ ትልቅ ሰው ቢመጣ እንበል የአሜሪካን ፕሬዚደንት እንደው እነሱ መጎብኘት አለብኝ እንደዚህ ኢትዮጵያኖች የሚሰበሰቡትን ብሎ በዚህ ቦታ ብቅ ቢል ምን ታደርጋላችሁ? ቆማችሁ አታጨበጭቡለትም? ታጨበጭባላችሁ አይደለም? ነገር ግን ከፕሬዚደንት የሚበልጥ የነገስታት ንጉሥ ኢየሱስ ክርስቶስ ሁልጊዜ በዚህ ስፍራ አለ። ስለዚህ ነው የምናጨበጭበው። ግራ የሚገባችሁ ሰዎች ቢኖሩ እልል የምንለው ስለዚህ ነው። እርሱ በዚህ ስፍራ ስላለ ለእርሱ ክብር ነው የምናደርገው። ሌላው እጅ በማንሳት ነው። No፣ ይህን አልጨረስኩም። አንድ ኳስ ተጫዋች ግብ ሲያገባ ይጨበጨብለታል አለም። ነፍሳችንን በመስቀል ላይ ሞቶ ያዳናት ኢየሱስ ክርስቶስ የቱን ያህል ሊጨበጨብለት ይገባል። ሃሌሉያ ሃሌሉያ። አንድ በጣም የታወቀ ለሀገሩ የተዋጋ አርበኛ ዝነኛና የታወቀ ሰው በዚህ ስፍራ ቢመጣ ምን ይደረግለታል? ጨበጨብለታል አይደለም? እኔና እናንተን ለማዳን በሞት ላይ ስልጣን ያለውን ዲያብሎስን በሞቱ ድል የነሳ፣ በሦስተኛው ቀን ሞትን አሸንፎ የተነሳ፣ የሲኦልና የመንግሥተ ሰማያት መክፈቻ ቁልፍ በእጁ ያለ አልፋና ኦሜጋ የሆነ ጌታ ኢየሱስ ክርስቶስ በዚህ ስፍራ አለ። ሃሌሉያ። ሌላው በምናመልክበት ጊዜ የምናደርገው ነገር እጃችንን ነው የምናነሳው። እጅ ማንሳት የመማረክ ምልክት ነው። በሲኒማም እንደምናየው መቼም በእውን አይተንም ባናቅ አንድ ሰው እጁን ካነሳ አይተኮስበትም አይደል? በቃ ራሱን ሰጥቷል። እኔና እናንተም እጃችንን ስናነሳ ጌታ ሆይ እጄን ሰጥቻለሁ ለአንተ ተማርኬያለሁ ማለታችን ነው። ያንተ ምርኮኛ ነኝ፣ እንደፈለግክ አድርገኝ፣ ብትፈልግ እሰረኝ፣ ብትፈልግ ፍታኝ፣ የፈለክበት ውሰደኝ፣ እንደፈለግክ አድርገኝ። እኔ ግን እጆቼን በሙሉ ለአንተ ሰጥቻለሁ፣ የራሴ አይደለሁም። በተለይ ኢትዮጵያኖች እኛ እጃችንን ማንሳት አለብን አይደል? የእግዚአብሔር ቃል ምን ይላል? በመዝሙር 67 ቁጥር 31 ላይ ኢትዮጵያ እጆቿን ወደ እግዚአብሔር ምን ታደርጋለች? ትዘረጋለች ይላል። እግዚአብሔር የተመሰገነ ይሁን። ትማረካለች፣ ሕይወቷን ትሰጣለች። ያንን ቀን በናፍቆት እንጠብቃለን። አሁንም የደረሰ ይመስለናል። ጫፉ ላይ ያለን ይመስለናል። ሌላው እጅ ማንሳት ደግሞ የመቀበል ምልክት ነው። የመቀበል ምልክት ነው። ጌታ ሆይ እቀፈኝ፣ ሳመኝ፣ በእጅህ ያዘኝ ማለት ነው። እንዴት ሊሆን ይችላል? ሕፃናት ያላችሁ ታውቃላችሁ። ቤታችሁ ስትመጡ ሮጠው ይመጡና አጠገባችሁ ቆመው እየሳቁ ምን ይላሉ? እጃቸውን እንዲህ ያዘረጋሉ አይደል? ምን ማለታቸው ነው? እቀፈኝ፣ ሳመኝ። እጃችንን ስንዘረጋ ምን ማለታችን ነው? ጌታ ሆይ እቀፈኝ፣ ያዘኝ። በሶስተኛ ደረጃ ደግሞ እጃችንን የምንዘረጋው ከእግዚአብሔር ለመቀበል ነው። የሚቀበል ሁሉ እጁን ይዘረጋል አይደል? ስለዚህ ከእግዚአብሔር ብዙ የምንቀበለው ነገር አለ፣ ብዙ የምንፈልገው ነገር አለ። ምድርና ሞላዋ የጌታ ናት፣ የጌታ የሆነው የእኛ ነው። ግን እጃችንን ካልዘረጋንና ስጠን ካላልነው አይሰጠንም። ስጠን ማለት የእኛ ፋንታ ነው። ስለዚህ ጌታ ሆይ ስጠኝ ለማለት እጃችንን እንዘረጋለን። ይህን የምነግራችሁ አንዳንዴ እጆቻችሁን ስትዘረጉ እንደው ምን ማድረጌ ነው ብላችሁ እንዳታስቡ፣ በአእምሯችሁ ይሄ ነገር ከተቀረጸ ምክንያት ይኖራችኋል ለማንሳት እጃችሁን። ሙሴ እጁን ባነሳ ጊዜ የእስራኤል ሕዝብ ድል ያደርግ ነበረ። እጅ ማንሳት ደግሞ ድል የማድረግ ምልክት ነው። እጁን ወደ ታች ሲያወርድ ድል ይደረጉ ነበር። እጁን ግን ወደ ላይ በሚያነሳበት ጊዜ ያሸንፉና ድል ያደርጉ ነበረ። ሌላው በሽብሸባ ነው። ሽብሸባ ደግሞ የእግዚአብሔር ውለታ ትውስ ሲለን ያደረገልን ነገር ሁሉ በውስጣችን ገብቶ ሲቀሰቅሰን በዛን ጊዜ የምናደርገውን ነገር እንኳን አናውቅም። አንዳንድ ጊዜ ሰዎች ደስ ሲላቸው ምን እንደሚያደርጉ ታውቃላችሁ? እንደው ተነስተው ካሉበት ቦታ እንደው ይዘላሉ፣ የሚያደርጉትን ነገር አያውቁም። ያም የጌታ ፍቅር አንዳንድ ጊዜ በውስጣችን ገብቶ ሽው በሚልበት ጊዜ ያኔ ከውስጣችን ይቀሰቅሰናል። ማርያም ከበሮዋን አንስታ የዘለለችበት ጊዜ ነበር። ይችኛዋ ማርያም ሳትሆን የአሮን እህት ማርያም የኤርትራን ባህር በተሻገሩ ጊዜ አምላካቸው እንዴት ታላቅ አምላክ እንደሆነ ተገነዘበች። ያ የኤርትራ ባህር እንዴት እንደተከፈለ፣ እነሱ በደረቅ መሬት እንዴት እንደተሻገሩ፣ እነዛም ደግሞ ጠላቶቻቸው ሲመጡ እንደገና ባህሩ ተመልሶ እነሱን እንዴት እንዳሰጠማቸው፣ ያንን ሁሉ ነገር ትዝ አላትና ከበሮዋን አንስታ መዝለል ስትጀምር ከኋላዋ ደግሞ ሴቶቹ ተነስተው አብረው ከእሷ ጋር ይዘሉ ነበር። ያ የደስታ ምንጭ በውስጧ ሲፈልቅ የምታደርገው ነገር ነው። አንዳንዶቻችን እንደው እንደዛ ቢያደርገን እንደው ምን ሆኖ ነው አትበሉ። ምናልባት እንደ ማርያም በሕይወቱ የተሻገረው ነገር ሊኖር ይችላል። እግዚአብሔር ያደረገለት ተአምር ሊኖር ይችላል። ስለ ሰው ሁሉ የምናውቀው ነገር የለንም። እኛ ስለ ራሳችን መናገር እንችላለን። ስለ ሰው ግን ምን መናገር እንችላለን? ስንቶቻችንን ከሞት ያወጣል እግዚአብሔር። ስንቶቻችንን ከበሽታ ያድናል። ለስንቶቻችን ስንት ውለታ ይውለልናል።
ያ ነገር ትዝ በሚለን ጊዜ እንኳን መዝለልና ሌላም ነገር ብናደርግ ደስ ይለናል። አንዳንዶች ምን እንደሚያደርጉ ታውቃላችሁ? በኢትዮጵያ ስለት እየተሳሉ ገብርኤል፣ ጊዮርጊስ እንደው የት ነው ድሬዳዋ ያለው ቁልቢ ገብርኤል ራቁታቸውን የሚሄዱ አሉ፣ የሚዘሉ አሉ፣ ምን የሚሉ አሉ። ምንድን ነው የሚሉት? ይህንን ካደረክልኝ ይህን አደርጋለሁ ብለው ይሳላሉ። ያ ነገር ሲፈጸም የደስታቸው ብዛት እንደዛ ያደርጋሉ። ወገኖች፣ እኔና እናንተ ግን ከዛ የበለጠ ነገር ሁልጊዜ ይደረግልናል። ከሁሉም በላይ ነፍሳችንን ጌታ ኢየሱስ ክርስቶስ አድኗታል። ከዘላለም ሞት ወደ ዘላለም ሕይወት መጥተናል። ከጨለማ ወደ ብርሃን መጥተናል። የመንግሥተ ሰማያት ወራሾች አድርጎናል። ልጆቹ አድርጎናል። ይህ ብቻ አይበቃንም ለመዝለልና ለመጨፈር? ይሄ ብቻ አይበቃን ነበር። ሌላው ደግሞ በዝምታ ነው። ድምፅ የለም፣ መዝሙር የለም፣ ሙዚቃ የለም፣ ጸጥታ ነው። በጸጥታም እግዚአብሔር ይመለካል። እረፉ እኔም አምላክ እንደሆንኩ እወቁ ይላል። አንዳንድ ጊዜ ጸጥ ብለን አምላክነቱን የምናስብበት ጊዜ አለ። ያም ራሱ አምልኮት ነው። በአንደበታችን የምንናገረው ነገር የለም፣ የምንዘምረው መዝሙር የለም፣ የምናዜመው ሙዚቃ የለም። ነገር ግን ጸጥ ብለን እግዚአብሔርን የምናመልከው ጊዜ አለ። እረፉ እኔም አምላክ እንደሆንኩ እወቁ፣ አሰላስሉ፣ ጸጥ ብላችሁ። ይህም ራሱ አንድ አምልኮት ነው። ሌላው ምስጋና ነው። የምስጋናን መስዋዕት የሚሰዋ ያከብረኛል ይላል የእግዚአብሔር ቃል። ሰው ለእግዚአብሔር ክብር ተፈጥሯል። ስለዚህ እግዚአብሔርን በምናመሰግንበት ቁጥር ሁል ጊዜ እግዚአብሔርን እናከብራለን። ስለ ምስጋና ራሱን የቻለ ትምህርት አለኝ፣ ግን ጊዜው አይበቃም። ምስጋና ታላቅ ነገር ነው ወገኖች። አምልኮ ይህና ያ ነው ብለን ስርዓት ልናወጣለትና ልንወስነው የምንችለው ነገር አይደለም። ጥቂት ነገር ብቻ ተናገርኩ እንጂ ብዙ ነው። ግን ዛሬ እግዚአብሔር በሽብሸባ ባርኮን እንደሆነ ነገም በሽብሸባ ይባርከናል ማለት አይደለም። እግዚአብሔር መንፈስ እንደመራን በተለያየ መንገድ እግዚአብሔር ይሰራል። እግዚአብሔርን ልንወስነው አይገባም። እግዚአብሔር በፈለገው መንገድ ይባርከን። ደግሞም በፊቱ የምንቆመው ሁልጊዜ ለመባረክ አይደለም፣ እርሱንም ለመባረክ ነው። አንዳንዴ የሚሰማን ስሜት ባይኖር፣ ያ የሚያስጨፍረን ሁኔታ ባይኖር፣ እግዚአብሔር የተመሰገነ ይሁን። አንዳንዴም ልናመልከው ነው እኮ የመጣ ነው አይደል? በስሜት አንሄድም። የአምልኮ ሕይወት በአጠቃላይ የቤተ ክርስቲያንና